ሌላው ተማሪ ደግሞ ለትምህርት ከሀገሩ ሲወጣ ትቶት የመጣው የአገሩ ልጅ ትዝ ብላው ይሆን ወይስ በራሱ ዓይን ያዋ ዋሴን ባለቤት እመት ትርፌን ለማድነቅ ብቻ? ከመ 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 ከናንሞ የእስራሽ ቀምሞ እኔማ ታጨምና ዘንድሮ ብለሽ በሕልሜ በውኔ እየመጣሽብኝ እየመጣሽብኝ ከመ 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 ከናንሞ የእስራሽ ቀምሞ እያለ ማህሌተ ገንቦውን ያቀልጠው ጀመር።
ዋዋጎ ይህ የማኅበራዊ ሚዲያችን ቅኔያት፣ ብሂላተ አበው፣ ረጅምና አጭር ድርሰቶች፣ ታሪኮች የቅኔና የትርጓሜ መምህር በሆኑት በሊቀ ጉባኤ ታረቀኝ ብርሃኑ አዘጋጅነት በዘውገ ቲዩብ ይቀርብላችኋል። ዋዋጎ።
ተማሪው ሁሉ ለቅኔው ክብር የሚሰጥለት አዋ አእመረ ታዲያ ከዛሬ 5 ዓመት በፊት የሆነውን ምንም ቢሆን አይረሳውም አይረሳውም። ትዝ ይለዋል። እንዴ እንዴታ እንዴት ይረሳዋል? ያን ጊዜ የቃና ዘገሊላ ዋዜማን አቢጃሚ ሚካኤል ነበር የዋለው። ያንን ዕለት አይረሳውም በጭራሽ። ዋዜማው ተፈጽሞ ነበር። አይዋ አይመረም ነጠል ብሎ ለቤተ ክርስቲያኑ አምድ ከሚጠረበው የተጋደመ አዲስ ግንድ ላይ አረፍ ብሏል። ከየት መጡ ሳይባል አንተ አንተ ተማሪ፣ አይ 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 ቃለ እግዚአብሔር፣ አይ ሙያ፣ አይ ትምህርት፣ አይ ቅኔ እያሉ ተጠጉት። ቀይ ረዥም አዛውንት ናቸው። ብድግ ብሎ እጅ ነሳቸው። ወደዚህ ሀገር ከመጣ ጀምሮ በቤተ ጉባኤው የተማሪ የልመና ምድብ ድልድል መሰረት የአቢጃሚ ሚካኤልን መንደር እየለመነ ሲኖር ብዙ ዓመት ሆኖም አይደል ለልመና እዚሁ መንደሩ ውስጥ ከውሾች ጋር እየታገለ ሲወጣ ሲወርድ እኒህን ገበሬ በሩቁ ያውቃቸዋል። እሳቸውም በተለይ ቅድም ተዋዜማው ላይ ተሊቃውንቱ መሃል እንዲያ እየፎከረ እየዘለለ ቅኔውን ሲያወርድ አይተውታል። አሁን እዚህ ድንገት ብቻውን ሲያገኙት ደግሞ ደስ አላቸው። ምክንያቱም እዚያ የቅኔ አገር ውስጥ ስንኳን ካህኑ ገበሬውም ቅኔ ይሰማል፣ ቅኔ ያውቃል፣ ቅኔ ይወዳል። ገበሬው ለቅኔና ለትርጓሜ ሙያ ክብር አለው፣ ክብር ይሰጣል፣ ደስ ይለዋል። አዛውንቱም በደስታ እንደተመሉ በልና ተነስ ተነስ እንሂድ፣ እንዳንተ ያሉ መርጌቶች ቤቱን ሞልተውት አንተ እዚህ ብቻህን፣ በል ተነስ ተነስ አሉና ጠጋ ብለው በግራ ረዥም ክንዳቸው ብትሩን ያዙ። አላቅማማም። ተነሳ፣ ተከተላቸው። ቤት ሲደርሱ ሌሎች እንደርሱ የተመሩ ተማሪዎች፣ ከየደብሩ የመጡ ሊቃውንት፣ መርጌቶች፣ ካህናት እንዲሁም ለበዓሉ የመጡ የአብዬ ዋሴ ሥጋ ዘመድ ወገኖች፣ እንግዶች በብዛት ነበሩ። ቤቱ ግጥም ብሏል። ምግቡ መጠጡ ቀርቧል። ይበላል፣ ይጠጣል፣ ይጠጣል፣ ይበላል። ምንጊዜም ታዲያ የግብዣውን ታላቅነት ለመግለጽ ወደ መጨረሻው ግድም ማር የላሰ ልዩ ጠላ ወይንም በውቅ የተጣለ ልዩ የማር ጠጅ የተሞላ ትልቅ ጋን ተሹሞ ይቀርባል። የሚከፈተው መጨረሻ ላይ ነው። መጨረሻ እንደ መመረቂያ፣ እንደ ምርቃት መቀበያ መሆኑ ይሆን? አይታወቅም። እንግዲህ ይህ ጥዑም ልዩ ወይን ጠጅ እየተቀዳ ቅድሚያ ለመርጌቶቹና ለሊቃውንቱ፣ ቀጥሎም እንደየደረጃቸው ለካህናቱ፣ ለቀሳውስቱ፣ ለዲያቆናቱ፣ እንዲያም ሲል ለየተማሪው በተዋረድ ይደርሰዋል። ይህ የሚሾመው ልዩ ጋን ደግሞ ተበልቶ ተጠጥቶ ወደ መጨረሻው ግድም ስለሚከፈት ማህሌተ ገንቦውን ይበልጥ ያደምቀዋል። መቼስ ከቃሉ ፍቺ እንደምንረዳው ማህሌተ ገንቦ ማለት እየተበላ እየተጠጣ በዜማ የሚቀርብ የድግስ የግብዣ መንፈሳዊ የዜማ ተውኔት፣ የዜማ ጨዋታ፣ የዜማ ኅብረ ዝማሬ ማለትም አይደል? እነሆ ዛሬም ይሄው ልዩ ጋን ታብዬ ዋሴ ቤት ተእንግዶቹ ፊት ለፊት ተመደቡ በላይ ከፍ ብሎ አሮጌ የነተበ ጨርቅና የወይራ ቅጠል እንደለበሰ ተመርጎ ተሹሟል። ሰውን በማስተናገድ ከልጃቸው እታጉ ጋራ ወዲያ ወዲህ የሚሉት እመት ትርፌ ወደ መጨረሻው ግድም ያንን የተሾመ ሽፍን ጋን ቀስ ብለው ተጠጉት። የእንግዳው ዓይን ሁሉ ተከትሏቸዋል። ጥምጥም ጨርቁን ፈቱ፣ ጋኑን ከፈቱ። አዎ ከፈቱት። ተከፈተ። የተከፈተው ጋን ቤቱን አወደው። የእመት ትርፌን ሙያ እንደሆን አገር ያውቀዋል። እመት ትርፌና እታጉ እየተረዳዱ ከጋኑ የሚቀዱትን ያን ማር የላሰ ወፍራም ጠላ ከዋናዎቹ መርጌቶች ጀምረው ለሁሉም አዳረሱ። እየተበላ እየተጠጣ ቆየና ከወደ ካህናቱ ግድም ማህሌተ ገንቦው ተጀመረ። የጀመረው ማን ነበር? አይታወቅም። ብቻ አንደኛው መሪጌታ ነው። የቀንድ ጽዋውን እንደያዘ ሞቅ ያለውን የእንግዶቹን ትዕይንታዊ የዜማ ጨዋታና ሁካታ ካህናቱ አለና ወደ ማህሌተ ገንቦ ዜማ ለወጠው። ቀጥሎም
ካህናቱ ሊቃውንቱ ይመጣሉ ብላ፣ ካህናቱ ሊቃውንቱ ይመጣሉ ብላ፣ ወይና ዘንብላ፣ ወይና ዘንብላ፣ ወይና ዘንብላ፣ ወይና ዘንብላ፣ እመትርፌ የዋሴ ዘለላ፣ እኸ እኸ እኸ፣ ወይና ዘንብላ፣ ወይና ዘንብላ፣ ወይና ዘንብላ፣ ወይና ዘንብላ፣ እመትርፌ የዋሴ ዘለላ።
አለና ማህሌተ ገንቦውን በረጅም መረዋ ድምፁ በውብ ቅላጼ ለቀቀው። ቅዱስ ያሬድ ራሱ በዚያ ቦታ ቢኖር በዚህ የሰው አገር ሰው ምሁር መርጌታ ድምፅ ሳይደነቅ ባልቀረም ነበር። የመርጌታው ድምፅ ውብ ነው፣ ሲስረቀረቅ ቀልብ ይነጥቃል። ወፍራም ስርቅርቅታው በአየሩ ላይ ወደ ላይ ወደ ታች እያለ ሲስረቀረቅ ይቆይና የሆነ የሚጨበጥ የሚዳሰስ ያህል የሚገርመው መልሶ ሕሊና ውስጥ ልክ እንደ ጉሉህ ነገር ሲገላበጥ፣ ሲፈስ፣ ሲርመሰመስ ይሰማል። እሱ ማህሌተ ገንቦውን እያዜመ ሲነሳ ሌሎቹም ተከትለው ተነሱ። ማህሌተ ገንቦው ደመቀ፣ በጣም ደመቀ። ሁሉም ተነስቶ በእጁ እያጨበጨበ እያሸበሸበ እህ እህ ሲል ጊዜ ኤዲያ ዛሬ በቃ የአብዬ ዋሴ ቤት የአቢጃሚው ሚካኤልን ማህሌት መሰለ። አብዬ ዋሴ ደስታ ውጧቸዋል። ባለቤታቸው እመትርፌማ የሆኑ ታሳጥቷቸዋል። በተለይ ካህናቱ ተጉልበታቸው ሸብረክ ታንገታቸው ዘለስ እያሉ እህ እህ ወይና ዘንብላ ወይና ዘንብላ ወይና ዘንብላ ወይና ዘንብላ ሊቃውንቱ ይመጣሉ ብላ የሚሉበት የማህሌተ ገንቦ ተውኔታዊና ቸብቸቧዊ የማስረገጥ እንቅስቃሴያቸው ደንቋቸዋል። ሌላው ተማሪ ደግሞ ለትምህርት ከሀገሩ ሲወጣ ትቶት የመጣው የሀገሩ ልጅ ትዝ ብላው ይሆን ወይስ በራሱ ዓይን ያዋዋሴን ባለቤት እመት ትርፌን ለማድነቅ ብቻ?
ከመ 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 ከናንሞ የእስራሽ ቀምሞ እኔማ ታጨምና ዘንድሮ ብለሽ በሕልሜ በውኔ እየመጣሽብኝ እየመጣሽብኝ ከመ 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 ከናንሞ የእስራሽ ቀምሞ
እያለ ማህሌተ ገንቦውን ያቀልጠው ጀመር። ድምፁ መንፈስን ይነጥቃል፣ ይስባል፣ ወደ ላይ ይወጣል፣ ወደ ታች ይወርዳል። ይቆይና ደግሞ በአየሩ ላይ ይፈሳል፣ ይሄዳል፣ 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 ይርቃል፣ ይመጣል፣ ይመለሳል። ቀናንሞ ማለት ሽቱ ነው። ከመቀናንሞ ማለትም እንደ ሽቱ ፈጣሪ ቀምሞ ነው የሰራሽ ማለቱ ነው። አስከትሎም የማህሌተ ገንቦውን ስንኝ
ቃና ዘገሊላ እንዳንቺ ድንቅናት እንዳንቺ ድንቅናት ውሃው ተለውጦ ወይን ጠጅ ሆነባት
ወይን ጠጅ ሆነባት።
ከመ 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 ቀናንሞ የሰራሽ ቀምሞ መንቅየ ወይን ነው ይህ ያንቺ ማጀት ቢቀዳ ቢቀዳ የማያልቅበት የማያልቅበት ከመ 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 ቀናንሞ የሰራሽ ቀምሞ መድኃኔ ዓለም ዋሴ የድሆች አባት ቢያትረፈርፈው ነው ይሄን በረከት ይሄን በረከት ከመ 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 ቀናንሞ የሰራሽ ቀምሞ
የሚል ሌላ ዜማ አከለበት። ድንገት ግን ከጨጎዴዎቹ የቅኔ ተማሪዎች አንዱ ብድግ ብሎ ቅኔውን ያወርደው ጀመር። አውርዶ አውርዶ ሲጨርስ ሌላው ተማሪ ደግሞ እኔ መምህር አሽከር አለና ተነሳ። ያስታውቃል፣ ይሄ ተማሪ ሞቅ ብሎታል። ደበሎውን እያንጓጓ ምንሽር ጠመንጃ እንደያዘ ሁሉ ዘንግ ብትሩን አንዴ ወደ ላይ አንዴ ወደ ታች እያደረገ ይሸልል ይፎክር ጀመር። ቆይቶም ከቅኔው ላይ ጥቂት ቀረርቶ ጨመረበት።
የመምህር አሽከር የሊቃውንቱ የመምህር አሽከር ያውም ያሬድ የባለምስጢር ቅኔን እንዳየር የሚያንደረድር እኔ አይመረ የአይኔ ልጅ የነዘውዲቱ የሊቆች ዘር ነኝ የመኳንንቱ ሐሰቴም እንደው ይውጣ እውነቱ ይጠየቅና ልረታበቱ ትተነው እንጂ እንደ ነገሩ ማን ተማን ሊበልጥ ዘሩ ተዘሩ ተሜ ይሉኛል ተሜን አያውቁ እንዳንናገር ወይ አይጠይቁ በቅኔው ሜዳ በየግንባሩ ግስና አገባብ ረባ ቅምሩ እንደ እሳት ጥይት ሲወረወሩ ከእኛ በስተቀር ማን ማን ነበሩ? ሐሰቴም እንደሁ አዋጎ ደብሩ ዋድላ ዋሸራ ጎንጅ መስክሩ ቆመ ቀር ሁላ የመንደር ሴቱ ድሪቶ እያየ ይህን ቡትቱ ይንቁት ጀመር የማያውቁቱ ሸክም ብትሩን ያልቀመሱቱ ባላኩፋዳ ባለደበሎ ቅኔ እንደፈትሉ የሚደውረው እንዲህ ነው ተሜ ባለሐሞቱ አይዝል ጉልበቱ አንጀተ ብርቱ ረሃብ ጠኔ የማይፈቱቱ ዳዊት እንጉቱ ጸሎት ጥይቱ ከዋድላ ከጎንጅ እስከ ዋሸራ ይህን ጉባኤ ተዛኛው ጎራ ያኛውን ጎራ ተዚህ ተራራ በቅኔ ተኩሱ ደርሶ የሚያስጓራ አለሁ ወራሹ የቅኔው ንጉሥ የዋመ ያሬድ በቅኔ ሩምታው ሚስጥር የሚያርድ እንዳትጨነቅ ስጋና ነፍሴ ቀራንዮ ላይ ቆመልኝ ዋሴ የሊቁ ልጅ ነኝ የሌለው አቻ ቅኔ ዘራፊ ብቻ ለብቻ ዘራፍ
አለና ቁጭ ሲል ሳቅ በሳቅ ሆነ። ሁሉ ሳቀ፣ ሁሉ አወካ። በተለይ ለሽለላና ለፉከራ ቅርብ የሆኑት ጨዋ ገበሬዎች እንባ ካይናቸው ጠብ እስኪል ነው ፍርስ ብለው የሳቁት። እንዲህ እየተፎከረ ቅኔ እየወረደ የማህሌተ ገንቦው እየተለወጠ ሳቅ ውካታው፣ ወጉ፣ ጨዋታው እየተካሄደ ቆይቶ ቀስ በቀስ የደከመው ሲያንጎላጅ ያንጎላጀው ሴተኛ ሁሉንም እንቅልፍ ይጥለው ጀመር። ካህኑ፣ ገበሬው ኩታውን፣ ጋቢውን፣ የቆሎ ተማሪዎችም ደበሎአቸውን እንደለበሱ በየጭዱ ጉዝጓዝ ላይ በያሉበት ወደቁ፣ ተኙ። ይሁንና መርጌቶቹ ካህናቱና አዋይ መረን ጨምሮ ሌሎቹም የቅኔና ያቋቋሙ ተማሪዎች ሌሊት አንዱ አንዱን እየቀሰቀሰ ወደ ደብሩ ማህሌት ተጓዙ። የቤተ ክርስቲያኑ ማህሌት ተጀምሯል። ከአቢጃሚው ሚካኤል ደብር የከበሮው ድምፅ የሊቃውንቱን የዜማ ፍሰት ተከትሎ ጢው ጢው ብም፣ ጢው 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 ብም እያለ ድቅድቁን ጨለማ አቋርጦ ከሩቅ ይሰማል። በነጋታውም ከቅዳሴውና ከበዓለ ንግሡ በኋላ አብዬ ዋሴ እግር በእግር ተከታትለው አዋይ መረን ወደ ቤታቸው ይዘውት ሄዱ። እንደ ትናንቱ ብዙ እንግዳ አልነበረም። እመት ትርፌም ገና ሲያዩት እየሳቁ እየተሞካሹ ተቀበሉት። ተከብሮ ራቱን በልቶ ጠላውን ጠጥቶ እግሩን ታጥቦ ካዛውንቱ ጋር ሲያወጉ አደረ። ከዚያ ወዲህ የአዛውንቱ የአብዬ ዋሴ ቤት ላዋይ መረ ቤቱ ሆነ፣ ተላመደ፣ ተቀራረበ። ለልመና ወደ መንደራቸው ሲመጣ አብዬ ዋሴ እርሻ ወይም አረም ላይ ካልሆኑ በቀር ግድ ይሉታል፣ ይገባል። በተለይ በሰንበትና በበዓላት ቀን አልፎ አልፎ ከቤታቸው አረፍ ሳይል አይሄድም። እሱም የእርሻ ወይም የአረም ወቅት ሲሆን ሌሎች ተማሪዎችን አስተባብሮ በደቦ ይረዳቸዋል። እመት ትርፌም እንደ ባለቤታቸው ካዋይመረ የሚወዱለት አንዱ ይህንን ነው። በሚችለው ሁሉ ከአገሬው ገበሬ ጋር ተመሳስሎ ለመኖር የተማሪ ቤቱን የቆሎ ተማሪዎች አስተባብሮ ለማሰማራት ያለው ትትናው ይደንቃቸዋል።